ሰላም፣ እንዴት አላችሁ ወዳጆቼ? እንዴት ከርማችኋል? እንዴት ሰንብታችኋል? እኔ ያለሁኝ እግዚአብሔር ይመስገን ሰላም ነኝ። እንዲሁም ለሙስሊም ወገኖቼ እንኳን ለታላቁ የረመዳን ጾም በሰላም አደረሳችሁ ብዬ እላለሁኝ። በክርስቲያንም የአብይ ጾም ነው። ለእኛም እንግዲህ ሁላችንም ወደ አምላካችን የምንቀርብበት፣ ራሳችን የምንገዛበት፣ ሀገራችን ሰላም የምትሆንበት ጊዜ እንዲሆንልን እመኛለሁኝ። በመቀጠል ወደ እኔ ስራ ስገባ ዛሬ ይዤላችሁ የመጣሁት የድንች አልጫ ወጥ ነው። እንዴት ነው ስራ የሚለው ነገር አብረን እናያለን። አብራችሁኝ ነው። የዛሬውን አልጫ ወጥ ለመስራት የሚያስፈልገኝ ግብአት ቀይ ሽንኩርት እዚህ ጋር አዘጋጅቻለሁ፣ ነጭ ሽንኩርት፣ ቃሪያ፣ የስጋ መጥበሻ፣ ድንች፣ ዘይት፣ ነጭ ቅመም፣ ጨው እና እርድ ነው። ስራዬን ስጀምር እንግዲህ በመጀመሪያ ሽንኩርቱን ከትፌ ነው የማዘጋጀው። ከዛ ሽንኩርቱን ጨምሬ በውሃ ነው የማበስለው። በመጀመሪያ እንደዚህ የሚያክል ውሃ ጨምርና አበስለዋለሁ። አሁን ውሃው መጥቷል። ስለዚህ ዘይት እጨምራለሁ። በመጀመሪያ በውሃ ያበሰልኩበት ምክንያት እንግዲህ ያው እንደ ፍላጎት ነው። በመቀጠል ግን በዘይት ሲጠበስ ሽንኩርቱ በደንብ እስከሚበስል ድረስ በዘይት መጥበስ አይጠበቅብንም ማለት ነው። በውሃ መጀመሪያ ካበሰልነው፣ አልጫ እንደመሆኑ መጠን የምንሰራው ማለት ነው። ሽንኩርቱ ቡኒ መሆን የለበትም በዘይት ተጠብሶ። ስለዚህ በውሃ ቀድመን ካበሰልነው ዘይት ስንጨምርበትና ትንሽ ጠበስ ጠበስ ስናረገው የዘይቱን የጥብስ ቃና ይወስዳል። ነገር ግን ደግሞ ቡኒ እስከሚሆን መጠበቅ የለብንም ማለት ነው። የአልጫችን ወጥ መልክ አያበላሽብንም። እንደዚህ እናደርገውና ትንሽ ጠበስ ጠበስ እናደርገዋለን። እኛ ደግሞ እስከዛ እዚህ ጋር ያዘጋጀነውን ነጭ ሽንኩርት እንፈጫለን ወይም እንጨፈልቃለን። አሁን ነጭ ሽንኩርት እንጨምራለን። እርዱን እንጨምራለን። እንዲሁም ነጭ ቅመማችንን። ነጭ ቅመሙ ከነጭ አዝሙድ፣ ከነጭ ሽንኩርት፣ ከዝንጅብል ነው የተዘጋጀው። እኔም ከታች አስተያየት መስጫው ላይ ወይም ምንድነው የመግለጫ መስጫ ሳጥኑ ላይ ላስቀምጥላችሁ ሞክራለሁ link ኡን ማየት ለምትፈልጉ ልጆች። እኔም ግን ደግሞ እንደ አጋጣሚ ሆኖ ካላደረኩትኝ ያው ስሜን ጽፋችሁ ከዛ በኋላ ነጭ ቅመም ወይም ቅመም ብላችሁ ስትጽፉ ይወጣላችኋል ማለት ነው። ገብታችሁ ማየት ትችላላችሁ። ብዙ ጊዜ ስለምትጠይቁኝ ነው። ከዛ እንግዲህ ድንች ነው የምናዘጋጀው። በዚህ በትልቁ በኩል እንፈጨዋለን፣ እንፈቀፍቀዋለን ማለት ነው። ሽንኩርታችን ደግሞ እንዳታርብን ሄድ መለስ እያለን ውሃ ጠብ እያደረገን ማቁላላት መቻል አለብን። ፈጨዋለን። አሁን በዘይቷ የምፈልገውን ያክል ተጠብሶልኛል። እዚህ ጋር ሞቅ ያለ ውሃ አለ። እሱን ጠብ እያደረኩኝ አቁላላለሁ። ከዛ እንደዚህ እንደምታዩት ይታያችኋል። ውሃው ንጹህ የሆነ ውሃ እስከሚወጣ ድረስ በደንብ አድርጌ አጥበዋለሁ። አለበለዚያ ስታርቹ እላዩ ላይ ካለ በደንብ ሳናጥበው ከሰራነው ማለት ነው ሲቀመጥ ወጡ በጣም ልድ ይልና እንግዲህ ጥሩ አይነት ይዘት አይኖረውም ማለት ነው። ስለዚህ ያጠብኩትን ድንች ጨምርና ትንሽ ደግሞ አብሬ አቁላለዋለሁ። ውሃ ጠብ እያደረግን ካቁላላን በኋላ ከዛ እንከልሳለን።
ስለማናማስለው በደንብ ነው የምንከልሰው። አሁን ትንሽ ነው የቀረው፣ ድንቹ በስሏል። ስለዚህ ጨው ጨምራለሁ። ከዛ ቃሪያውን አዘጋጃለሁ። ትሪውን አወጣለሁ። እንደዚህ የስጋ መጥበሻ አደርጋለሁ። እንዲሁም ቃሪያውን ጨምራለሁ። የስጋ መጥበሻው ውስጡ እንዳይበተን በተጠንቅቀን ትንሽ 1-2 ደቂቃ ተክተክ እናደርግና እናወጣዋለን። ከዛ ልክ እንደዚህ አይነት ይዘት ሲኖረው ማለት ነው የስጋ መጥበሻውም ሳይበታተን ቃሪያውን በጣም ሳይበስል እሳቱን እናጠፋውና እዛው ላይ ደግሞ ትውት እናደርገዋለን። በኋላ ላይ የስጋ መጥበሻዋን ቀስ ብለን ብድግ አድርገን ስናወጣት ምንም የሚበተን ነገር አይኖርም ማለት ነው። እንጀራችንን እናስቀምጣለን። ወጣችንን እንጨልፋለን። እዚህ ጋር ክዳኑን አስቀምጥ። ከዛ እንጀራችንን እንዘረጋና አይሻታለ እንዴት እንደምታምር እንዳልቃጠልባችሁ በትንሹ ነው የምቀምሰው። አሪፍ ነው። ምንም ያው ድንች ወጥ ነው፣ አዲስ ነገር የለውም። ድንች ወጥ ድንች ወጥ ነው የሚላችሁ። ስጋ መጥበሻው ብዙ ጊዜ አልተለመደም። በጣም ቆንጆ ቃና ያለው ዋናው ቁም ነገሩ ከጨመራችሁት በኋላ እንግዲህ ብትንትን ስለሚል ወይ አስራችሁ መጨመር አለባችሁ። በሆነ ነገር ሲበታተን አልጫችሁ ወጥ ላይ ሆኖ እንዳይታይ ማለት ነው። አሊያም ደግሞ ችግር የለብኝ የምትሉ ከሆነ ማድረግ ትችላላችሁ። አለበለዚያ ግን እንደኔ ጨምራችሁ ማውጣት ይኖርባችኋል ማለት ነው። ከዛ በተረፈ እንግዲህ ድንቹን ስንፈቀፍቀው ለድለድ ያለ ቆንጆ ወጥ እናገኛለን። ከፈለጋችሁ እናንተ ቲማቲም ጨምራችሁ ብትሰሩት ይጣፍጣል። ነገር ግን ደግሞ በደንብ አለ አይደለ ቆንጆ አልጫ ወጥ መስራት ከፈለጋችሁ ባለፈውም አተር ክክ ላይ ስሰራ ጠይቃችሁኛል። ለምን ቲማቲም ያልጨመርሽው ብላችሁኝ ስለማይጨመር ነው። አተር ክክ ላይም ድንች ወጥ ላይም ቲማቲም አይጨመርም በወጉ። ነገር ግን ደግሞ ቲማቲም ቢገባ ያጣፍጠዋል፣ ቆንጆ ነው። ግን ደግሞ ምንም የተጻፈ መጽሐፍ ባይኖርም እናቶቻችን አልጫ ወጥ ሲሰሩ ቲማቲም ጨምረው አይሰሩም። ለዛ ነው እኔም የማልጨምረው። ቆንጆም ነው። ለለውጥም ደግሞ ሌላ ጊዜ በቲማቲም አድርገን እንሰራለን። ጥሩ ነው አለ አማራጭ። በዛ ምክንያት እንግዲህ አሁን በጣም ቆንጆ ቢጫ በእርድ የተሰራች የድንች አልጫ ወጥ የሰራ ነው ማለት ነው። እንደነገርኳችሁ ያው የድንቹን ቅርጽ ብቻ በመቀየር ለየት ያለ ወጥ ሰርተናል ማለት ነው። እናንተም ሰርታችሁ እንደምትመገቡትና እንደምትወዱ ተስፋ አደርጋለሁ። በተረፈ እንግዲህ አዲስ ናችሁ ቻናሌ ከወደዳችሁ subscribe ማድረጋችሁ እንዳትረሱ፣ የሰራሁትን ደግሞ ካደነቃችሁ በ like ፍቅራችሁን ግለጹ ብዬ እላለሁኝ። በሌላ በቆንጆ ስራ ደግመን እስከምንገናኝ ሰላም ሁኑልኝ። Bye bye።